መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውንና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ፣ የዓለም መድኃኒት፣ የዓለም ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን አምላካችን ሆይ ማህበራችን አንድነታችን እንድትባርክልን እንድትጠብቅልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውንና የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት የዓለም ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የመስቀል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን ያው የሚጀምረው ሁላችንም እንደምናውቀው የዕለቱን ስንክሳር በማዳመጥ ይሆናል። የሐምሌ 11ን ስንክሳር አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Mic ተቆጣጠሩ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 11 በዚች ቀን መርባስ የሚባል ሀገር ሰዎች የሆኑ ቅዱሳን ዮሐንስና የአባቱ ወንድም ልጅ ስምዖን በሰማዕትነት ሞቱ። የዚህ ቅዱስ ዮሐንስ እናቱ መካን ነበረች። አባቱም ልጅን ይሰጠው ዘንድ ክብር ይግባውና እግዚአብሔርን ይለምነው ነበር። ከዚህም በኋላ ልጁን በሕይወቱ ዘመን ሁሉ ለእግዚአብሔር አገልጋይ ሊያደርገው ተሳለ። መጥምቁ ዮሐንስም እግዚአብሔር ልጅን እንደሚሰጠው በራእይ ተገልጦ ነገረው። ይህን ቅዱስም በወለደው ጊዜ ዮሐንስ ብሎ ጠራው። በመጥምቁ ዮሐንስም ስም ቤተክርስቲያን ሰራ። ከዚህ በኋላ አድጎ 12 ዓመት በሆነው ጊዜ አባቱ የበጎች እረኛ አደረገው። ምሳውንም ለእረኞችና ለመንገደኞች ሁል ጊዜ ይሰጥ ነበር። እርሱ ግን እስከ ምሽት ይጾም ነበር። አባቱም ይህን ነገር በሰማ ጊዜ ስለዚህ ሊያረጋግጥ ወደ እርሱ ሄደ። አባቱንም ባየው ጊዜ ዮሐንስ ፈርቶ ሊሸሽ ወደደ። አባቱም የዛሬ ምሳን አሳየኝ አለው። ብላቴናውም ታይ ዘንድ ግባ አለው። ወደ መጠለያውም በገባ ጊዜ አገልግሉን ትኩስ እንጀራን ተሞልቶ አገኘው። እጅግም አደነቀ። ከልጃቸው የሆነውንም ለሚስቱ ነገራት። ከዚያችም ቀን ጀምሮ የእግዚአብሔር ጸጋ እንዳደረችበት አወቁ። የቤተ ክርስቲያንን ትምህርት እንዲማር አደረጉት እንጂ በጎችን የሚጠብቅ እረኛ እንዲሆን ተውትም። ድምጽ ይሰማችኋል?
ይሰማል።
እሺ፣ እየተቆራረጠ ስለሆነ ነው ይቅርታ። ጀምሮ mic ላይ የምታደፍጥ ኔትወርክ የምትይዝ ክፉ መንፈስ ካለ ኃያሉ እጅ እግርን ይሰረው። በስላሴ ስም የታሰርክ ይሁን። ከዚያችም ቀን ጀምሮ የእግዚአብሔር ጸጋ በጎችን የሚጠብቅ እረኛ እንዲሆን አልተውትም። ከዚህም በኋላ አባቱ ሊያጋባ ወደደ። እርሱ ግን ይህን አልወደደም። 18 ዓመት በሆነውም ጊዜ ቅስና ተሾመ። የአባቱ የወንድም ልጅ የሆነ ስምዖንም በጎቹን ትቶ መጥቶ የእርሱ ደቀ መዝሙር ሆነ። እርሱም ስለ ታምራቱ የተናገረ ነው። እግዚአብሔር በእጆቹ ላይ ድንቆችና ታምራቶችን ገልጧልና ደዌ ያለባቸውንም ሁሉ ያመጧቸው ነበር። እርሱም በዘይቱ ላይ ይጸልይና ይቀባቸው ነበር። ወዲያውኑም ከደዌያቸው ይድኑ ነበር። እርሱም ወደ እርሱ የሚመጡትን ከኃጢአት ይርቁ ዘንድ ያስተምራቸው ነበር። ይመክራቸውና ይገስጻቸውም ነበር። ታምራቱም የማይቆጠር ብዙ ነው። ከታምራቱም አንዱ ይህ ነው። በአንዲት ዕለት አንድ የንጉሥ ጭፍራ አንዲት መበለት የተሸከመችውን ገብስ ቀምቶ ለፈረሱ አበላት። ያችም መበለት በዚህ ቅዱስ ዘንድ ከሰሰችው። ቅዱስ ዮሐንስም ረገመው። ያን ጊዜም ፈረሱ ሞተች። ዳግመኛም የንጉሥ የጭፍራ አለቃ ግብር ሊሰበስብ መጣ። አንድ ዓይኑ የታወረች አንድ አገልጋይም ነበረው። ከእርሱም ተባርኮ ወዲያውኑም የታወረች ዓይኑ ተገለጠች፣ በእርሷም ደና አድርጎ አየ። ይህም ቅዱስ የሰዎችን ስራቸውን በግልጽ ያይ ነበር፣ ስለ ኃጢአታቸውም ንስሐ ይገቡ ዘንድ ይገስጻቸው ነበር። ዜናውም በንጉሥ ማርያኖስ ዘንድ ተሰማ። ለእርሱም አንዲት ሴት ልጅ ብቻ ነበረችው። ወደ ሆዷም ከይሲ ገብቶ ለሞት ተቃረበች። ከዚህም በኋላ ያድኗት ዘንድ ገንዘቡን ለባለመድኃኒቶች ሰጠ። ነገር ግን አልተቻላቸውም። ከዚህም በኋላ የጭፍራ አለቃው የባሪያውን ዓይን እንዳዳነ የቅዱስ ዮሐንስን ዜና ነገረው። ንጉሱም ጭፍራ ልኮ ወደ እርሱ ሊያስመጣ ወደደ። ቅዱስ ዮሐንስም በመንፈስ አወቀ። እርሱ ግን የመንገዱን ድካምና ባህሩን ይፈራ ነበር። ያን ጊዜም ደመና መጥታ ነጠቀችው።
ሰርመላስ ከሚባል ሀገርም ወደ አንጾኪያ ከተማ ደረሰችው። በንጉሱም አልጋ ላይ አቆመችው። ንጉሱም ደነገጠ። ቅዱስ ዮሐንስም ወደዚህ ወደ አንተ ልታስመጣኝ የተመኘኸው ምስኪን ሰው እኔ ነኝ ብሎ ነገረው። አሁንም ልጅን አምጣት አለው። ልጁንም አመጣ። በላዩዋም በጸለየ ጊዜ ከኢሱ ሳያሳምማት ከሆዷ ወጣ። ንጉሱም ከቤተ መንግስቱ ሰዎች ሁሉ ጋር ከእርሱ ተባረከ። እጅግም አደነቁ። ለሚፈሩትም ይህን ጸጋ የሚሰጥ የተመሰገነ እግዚአብሔርንም አመሰገኑት። እጅ መንሻውንም ብዙ ገንዘብ አቀረበለት። እርሱ ግን ምንም አልወሰደም። ንጉሱም በእርሱ ዘንድ ሊያኖረው ወደደ። ቅዱሱ ግን አልወደደም። ንጉሱም እንዳይሄድበት ቀሚሱን ያዘ። ያን ጊዜም ንጉሱ ቀሚሱን እንደያዘ ደመና ነጥቆ ወሰደው። ቀሚሱም ተቆርጦ በንጉስ እጅ ላይ ቀረ። ቅዱስ ዮሐንስም በዚያች ሰዓት ወደ ሀገሩ ደረሰ። ንጉሱም ቤተ ክርስቲያን ሰርቶ የቀሚሱን ቁራጭ በውስጡ አኖረ። ቤተ ክርስቲያኒቱም እስከ ዛሬ ድረስ የፊቃር ቤተ ክርስቲያን ተባለች። የቁርባን ቅዳሴ በሚቀደስ ጊዜም ስጋውና ደሙን መቀበል የሚገባቸውና የማይገባቸውን ጻድቃንና ኃጥአንን ያያቸዋል። ከሃዲው ዲዮቅልጥያኖስ የጣዖትን አምልኮ ባቆመ ጊዜ ለአባቱ ወንድም ልጅ ለስምዖንም ይህን አስረድቶት ወደ እስክንድርያ ሄዱ።
ወንድማችን ይቆራረጣል። ለእኔ ብቻ ነው ለሁላችን ነው?
ነው ይቆራረጣል።
እህቶቼ አይሰማም እኮ።
ጠብቁ እህቶቼ፣ ኔትወርክ ነው።
ድምጼ ይሰማችኋል አይደል?
አዎ አሁን ይሰማል ወንድማችን።
መልካም እሺ። ከሃዲው ዲዮቅልጥያኖስ የጣዖትን አምልኮ ባቆመ ጊዜ ለአባቱ ወንድም ልጅ ለስምዖንም ይህን አስረድቶት ወደ እስክንድሪያ ከተማ ሄዱ። በመኮንኑ ፊትም ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ጽኑ የሆነ ስቃይም አሰቃያቸው። ከዚህም በኋላ ራሶቻቸውን በሰይፍ አስቆረጧቸው። የሰማዕትነት አክሊልንም ተቀበሉ። በረከታቸውም ትድረሰን ለዘላለሙ አሜን። አበሳ ደመናት ነው ከእኛ ጋር።
ወንድማችን አይሰማም።
ይቆራረጣል ወንድማችን ጭራሽ።
እሺ አሁንስ አይሰማም ድምጼ?
አሁን ይሰማል ወንድሜ።
ሰላም ለከ ኢሳይያስ ቀሲስ ወግሁስ ባህታዊ ዘደብረ መቃርስ ከመ ኤምሃከ ዘልፈ በመስዋዕተ ስብሐት አዲስ አጉ እከይየ በመንፈስ ቅዱስ እስመ ለኃጥእ ተብዕለ መስዋዕቱ ሩክስ። ዳግመኛም በዚች ቀን ለአባቶች ሊቃነ ጳጳሳት 78ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ገብርኤል አረፈ። የዚህ የቅዱስ ወላጆች በእግዚአብሔር ሕግ የጸኑ ደጋጎች፣ ፈቃዱንና ትእዛዙንም የሚፈጽሙ ነበሩ። ይህንንም ቅዱስ በወለዱት ጊዜ በፈሪሃ እግዚአብሔር አሳደጉት። በአንዲት ዕለትም ቅዱሳን መነኮሳት ወደ እርሱ መጡ። ከውስጣቸውም መልካም ገድል ያለው አንድ አረጋዊ ነበረ። እርሱም ብዙዎች ኤጲስቆጶሳት ሕፃኑን ከበው እጃቸውን እንደሚጭኑበት እንደሚባርኩትና ይሁን ይሁን ይገባዋል እንደሚሉ ራእይን አየ። ሽማግሌውም ይህን ራእይ ባየ ጊዜ ሕፃኑ ታላቅ እንደሚሆን አሰበ። ለአባቱም ይህን ሕፃን አስተምረው ለብዙዎች ሕዝቦች አለቃ ይሆን ዘንድ አለውና አለው። አባቱም ሰምቶ እግዚአብሔርን አመሰገነው። ከዚህ ሕፃን ምን ይደረግ ይሆን አለ። ሕፃኑ 2 ዓመት በሆነው ጊዜ ክብር ይግባውና በጌታችን ፈቃድ አባቱ አረፈ። ብህና በሚባል ሀገርም ገድሎ የተደነቀ የቤተ ክርስቲያን መጻሕፍትን ብሉያትንና ሐዲሳትንም የሚያውቅ የእናቱ ወንድም ስሙ ጴጥሮስ የሚባል ኤጲስቆጶስ ነበረ። ሕፃኑንም ወስዶ አስተማረው። ከተሰጠውም ጸጋና ከእውቀቱ የተነሳ ያዩት ሁሉ ያደንቁ ነበር። ዲቁናም ተሾመ። 12 ዓመትም በሆነው ጊዜ የምንኩስናን ልብስ ሊለብስ ወደደ። ይህንንም ኃላፊውን ዓለም ናቀ። ኤጲስቆጶሱ አባ ጴጥሮስም በገድል ተጠምዶ ለሚኖር ለቀሲስ አባ ጴጥሮስ ሰጠው። እርሱም በጥቂት ቀኖች የምንኩስናን ገድል አስተማረው። ከእርሱም ብዙ ትሩፋቶች ታዩ። ከዚህም በኋላ መምህሩ ቀሲስ አባ ጴጥሮስ ባረፈ ጊዜ ከዚያ ተነስቶ ወደ አባ እንጦንስ ገዳም ሄደ። በዚያም በጾምና በጸሎት በስግደት በመትጋት እየተጋደለ ያለማቋረጥ ብዙ ዘመናት ኖረ። ከዚህም በኋላ ወደ አስቄጥስ ገዳም ወደ አባ መቃርስ ደብር ሄደ። በደብረ ማርስ ባለች በእመቤታችን ቅድስት ድንግል ማርያም ቤተክርስቲያን አበምኔት አደረጉት። ሕንፃዋንም አደሰ። ከዚህም በኋላ ወደ ኢየሩሳሌም ሄዶ ከቅዱሳት መካናት ተባረከ። በዚያም በቅድስት ትንሣኤ በተሰየመች ቤተክርስቲያን በጳጳሱ በአባ ሚካኤል እጅ ቅስና ተሾመ። ከዚያም ወደ ምስር ሀገር ተመልሶ በማልቃ ባለች በእመቤታችን ማርያም ቤተክርስቲያን ቅዱሳት መጻሕፍትን እየጻፈ ተቀመጠ። በዚያም ወራት ሊቀ ጳጳሳቱ አባ ቄርሎስ አረፈ። የወንጌላዊ የማርቆስ መንበርም ያለ ሊቀ ጳጳሳት ነበር። ስለዚህም ኤጲስቆጶሳት የሀገር ሽማግሌዎችና ሕዝቡ ሁሉ ተሰብስበው ይሾሙት ዘንድ በአንድ ምክር ተስማሙ። ሰይጣን ግን ክፉዎች ሰዎችን አነሳስቶ ተቃወሙት፣ ሹመቱንም አልፈቀዱም። ነገር ግን መንፈሳዊ አባት የነበረውን የከሊል ልጅ አባ አትናቴዎስን ሾሙት። እርሱም መንጋውን በበጎ አጠባበቅ ጠበቀ። እርሱም ባረፈ ጊዜ ኤጲስቆጶሳትና የሕዝብ አለቆች ዳግመኛ ተሰበሰቡና በእጃቸው ጽፈው አባ ገብርኤል እንዲሾም ፈቀዱ። ሁለተኛም በሕዝቡ መካከል ሁከት ተነሳ። ከሌሎችም ጋር ዕጣ ያጣጥሉ ዘንድ ተስማሙ። ስሞቻቸውንም ጽፈው በመንበሩ ላይ አኖሩ። በላዩም እየጸለዩና እየቀደሱ 3 ቀኖች ሰነበቱ። ከዚህም በኋላ ታናሽ ብላቴና አምጥተው በውስጡ የአባ ዮሐንስ ስም ያለበትን ክርታስ አወጣላቸው። ያም አባ ዮሐንስ ተሾመ። ይህን አባ ገብርኤልን ግን ለማልቃ ቤተክርስቲያን ተከራካሪ አድርገው ሾሙት። በዚያ ወራትም በግብፅ ቤተክርስቲያን ላይ ችግር ሆኖ ነበር። ይህ አባ ገብርኤልም ወደ አባ እንጦንስ ገዳም ሂዶ በጾምና በጸሎት በስግደትም በቀንና በሌሊት ሲጋደል ኖረ። ከቅዱሳን መነኮሳትም ብዙዎች መልካም ራእይን አዩለት። ከእርሳቸው በእስክንድርያ ከተማ የሊቀ ጳጳሳት ልብስን እንደሚያለብሱት ብዙዎች ከአሕዛብ የተመለሱ ክርስቲያኖችም እንደሚያጅቡት ያየ አለ። ደግሞም ይሾምባት ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ሲሄድ ያየለት አለ። ቁጥር የሌላቸውን መክፈቻዎችን ሲቀበል ያዩ አሉ። ከገዳሙም ሊወርድ ብዙ ጊዜ ሻ ነበር፣ ነገር ግን አልተቻለውም። ከዚህም በኋላ አባ እንጦንስ በራእይ ተገልጦ እንዲህ አለው፣ ያለ እግዚአብሔር ፈቃድ ከዚህ ገዳም ትወርድ ዘንድ እኔ አልፈቅድም፣ ጊዜው ሳይደርስ አትውረድ አለው። ከ3 ዓመት በኋላም አንዱ አረጋዊ የከበረ መልአክ እንግዲህስ አባ ገብርኤልን ወስደው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙታል እያለ እንደሚያነጋግረው ራእይ አየ። በዚያችም ቀን የሀገረ እንጣፊ መኮንን መጣ። ከእርሱም ጋር ብዙዎች መሳፍንቶች ነበሩ። አባ ገብርኤልን አምጥተው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙት ዘንድ የሚያዝ የንጉሥ ደብዳቤም ከእርሱ ጋር ነበረ። ከዚህም በኋላ ያለ ፈቃዱ ወስደው በወንጌላዊው በማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በዚያችም ቀን እርሱ ለኢየሩሳሌም አንድ ጳጳስና ሌሎችንም ኤጲስቆጶሳት ቀሳውስትንና ዲያቆናትን ሾመ። ከዚህም በኋላ 3 ጊዜ ሜሮን አከበረ፣ ባረከ። እንደዚህም አድርጎ 1 ዓመት ከ1 ወር ኖረ። በዚያን ጊዜም አባ እንጦንስ ተገልጦ እንዲህ አለው፣ እነሆ እረፍት ቀርቧል። ከ18 ወሮች በኋላ ወደ እግዚአብሔር ትሄዳለህ፣ የዘላለም ሕይወትንም ትወርሳለህ። ከዚህም በኋላ በክርስቲያን ወገኖች ላይ ታላቅ መከራ ሆነ። ይህም አባት ወገኖቹን ያድን ዘንድ ወደ ጌታችን ለመነ። ክብር ይግባውና ጌታችንም ልመናውን ተቀብሎ ሕዝቡን ይቅር አለ። ከዚህም በኋላ ሊቀ ጳጳሳቱ ከመንበረ ሲመቱ ወጥቶ በምስር ሀገር ዓመት ሙሉ ተሰወረ። ከአንድ ምዕመን በቀር ማንም አላወቀበትም። በቀንና በሌሊት በገድል ከመቀጥቀጡ የተነሳም መልኩ ተለወጠ፣ ስጋውም ደረቀ። ከዚህም በኋላ እግዚአብሔር እርሱን ለሚፈራው ለአንድ ምዕመን ስራውን ገለጠ። እርሱም ከዚያ ቦታ አውጥቶ በሐዋርያት ቤተክርስቲያን አስቀምጠው በጸሎትና በቅዳሴ እያገለገለ ኖረ። ድሆችንም ይጎበኛቸው ነበር፣ የሚሹትንም ይሰጣቸው ነበር። ወደ እርሱ የሚመጡትንም ሕዝቦች ያስተምራቸውና ያጽናናቸው ነበር። በአንዲት ዕለትም ሊቀ ጳጳሳት አባ አትናቴዎስ በግልጽ ታየው፣ እንዲህም አለው፦ ስለዚህ ፈጽሞ አትዘን፣ ከዚህ ብዙ ድካምና መከራ እግዚአብሔር ያሳርፍሃልና። እነሆ ምድራዊ ኑሮውን የሚፈጽም ደዌ በአንተ ላይ ይመጣል።
ነገር ግን ደስ ይበልህ፣ ታላቅ የሆነ የእግዚአብሔርን ጸጋ ተቀብለሃልና የዘላለም ሕይወትንና የማያልቅ ተድላ ደስታንም ትወርሳለህና አለው። በዚያን ጊዜም በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱ መውጣትና በእግዚአብሔር ፊት ስለመቆሙ ይፈራና ይደነግጥ ነበር። የእመቤታችን ማርያም ስዕልም በዚያ ነበረ። ወደ እርሷም አዘውትሮ ይማልድ ነበረ። በዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጽ ተገለጠለት። መንግሥተ ሰማያትን አግኝተሃልና ደስ ይበል እንጂ አትፍራ፣ እስከ 3 ቀንም ከዚህ ከኃላፊው ዓለም ትወጣለህ በማለት አረጋጋው። ይህንንም ብሎ ከእርሱ ተሰወረ። በሦስተኛውም ቀን በሰላም አረፈ። በቅዱስ ማርቆስ ቤተክርስቲያንም በታላቅ ክብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ብእሲ መስተጋድል ሊቀ ጳጳሳት ገብርኤል አመ አደንግአከ ሞት በሰዓተ ሰይል ሰማኢከ ቃሎ እምስዕላ ለወልደ ማርያም ድንግል መንግስተ ሰማያት ነሳኢከ ኢትፍራ ዘይብል። ሐምሌ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ዮሐንስ ሰማዕት ወጻድቅ፣ ሁለተኛ ቅዱስ ስምዖን ደቀ መዝሙሩ፣ ሶስተኛ አባ ኢሳያስ ዘገዳመ አስቄጥስ፣ አራተኛ አባ ገብርኤል ሊቀ ጳጳሳት። ሐምሌ 11 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ያሬድ ካህን፣ ሁለተኛ ቅዱስ ፋሲለደስ ሰማዕት፣ ሶስተኛ ብፁዓን ኢያቄምና ሐና፣ አራተኛ አቡነ ሐራ ድንግል ጻድቅ፣ አምስተኛ ማር ገላውዲዮስ ሰማዕት። ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 10 ቁጥር 7። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን ለተወሰነች ጊዜ ብቻ እንመለከትና ወደ ሁለተኛው መርሃ ግብራችን እንሸጋግራለን። እህት ወንድሞቼ በዛሬቱ ቀን በሐምሌ 11 ቀን ታስበው ከሚውሉ ቅዱሳን መካከል መርባስ የሚባል ሀገር ሰዎች የሆኑ ቅዱሳን ዮሐንስና የአባቱ ወንድም ልጅ ስምዖን በሰማዕትነት ያረፉበት ቀን ነው። ቅዱስ ዮሐንስና የአባቱ ወንድም ልጅ ስምዖን ማለት ነው። ቅዱስ ዮሐንስ እናቱ መካን ነበረች። በነገራችን ላይ እናቱ መካን ነበረች።
አባቱ ደግሞ ልጅን ይሰጠው ዘንድ ክብር ይግባውና እግዚአብሔር ይለምነው ነበር። እግዚአብሔርን ይለምነው ነበር፣ አጥብቆ ይማጸነው ነበረ። ምክንያቱም መጽሐፍ ቅዱስ ምን ይላል? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሎ እንደሚናገረው ይሄ ቅዱስ የቅዱስ ዮሐንስም አባት እንደዚሁ እግዚአብሔርን እግዚአብሔር ሆይ ልጅ ስጠኝ፣ እግዚአብሔር አምላክ ሆይ እባክህ ልጅ ስጠኝ እያለ ፈጣሪውን ይማጸናል። ፈጣሪውን ይማጸናል። ታዲያ ፈጣሪውን እየተማጸነ እያለ ስለት ተሳለ። የተሳለው ስለት ደግሞ ምንድን ነው? በሕይወቱ ዘመን ሁሉ ለእግዚአብሔር አገልጋይ ሊያደርገው የሚሰጠው ልጅ ተሳለ። የዚህን ሰዓት እግዚአብሔር አምላክ መጥምቁ ዮሐንስን ላከለት። መጥምቁ ዮሐንስም በራእይ በህልሙ እግዚአብሔር ልጅን እንደሚሰጠው በራእይ ተገልጦ ነገረው። ታዲያ ይህ ቅዱስ ተወለደ። እህት ወንድሞቼ ትልቅ ትምህርት እንማራለን ከዚህ። አንደኛ የተቸገርንበት ያጣን ነገር ካለ ባጣነው ነገር ፈጣሪያችን ጎደሏችንን እንዲሞላልን ሳንሰለች ሳንጠራጠር በፍጹም እምነት ሆነን ወደ እግዚአብሔር መማፀን እንዳለብን ነው። የጎደለን ነገር ካለ ማን እንዲሞላልን? Mic ዝጉ። Mic እየዘጋችሁ mic ተቆጣጠሩ admin ኦች። የጎደለን ነገር ካለ እግዚአብሔር አምላክን መማፀን እንዳለብን ነው። እግዚአብሔር አምላክ ለምኑኝ እሰጣችኋለሁ ብሎ ተናግሯል። ለምኑኝ እኔ አደርግላችኋለሁ፣ በስሜ አምናችሁ የምትለምኑትን ሁሉ እኔ አደርግላችኋለሁ ብሎም ተናግሯል መድኃኔዓለም ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 እስከ 14 ላይ በስሜ የምትለምኑትን ሁሉ እኔ አደርግላችኋለሁ ብሎ ክርስቶስ ተናግሯል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ብሎ መድኃኔዓለም ተናግሯል። ስለዚህ ወንድሞች በሕይወታችን ዘመን የጎደለን ነገር ካለ፣ የሆነ የሕይወታችን ቋጠሮ ነገር ካለ እግዚአብሔር አምላክን መማፀን አለብን በፍጹም ልባችን ታምነን። ነገር ግን ስንለምን ሳንጠራጠር ነው መሆን ያለበት። እህት ወንድሞች ቅዱስ ያዕቆብ ሲናገር ሳንጠራጠር እግዚአብሔር አምላካችን መማፀን እንዳለብን በመልእክቱ እንዲህ ሲል ነግሮናል። የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 5 እስከ 7 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል ይላል። ስለዚህ መጠራጠር የለብንም። ሳንጠራጠር ነው በፍጹም ልባችን ይደረግልኛል፣ ይሆንልኛል ብለን እግዚአብሔር አምላክን መማፀን ያለብን። ሁለት ሐሳብ ላለ ሁሉ ይላል ደግሞ ቀጠል አድርጎ ቅዱስ ያዕቆብ በአንደኛ መልእክቱ በያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለ ሁሉ በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። አንዳች እንዲያገኝ አይምሰለው። ስለዚህ መጠራጠር የለብንም ማለት ነው። Mic እየዘጋችሁ admin ኦች የት ናቸው ያላችሁት? ተቆጣጠሩ፣ Mic ዝጉ። እና እህት ወንድሞቼ ሳንጠራጠር ነው ፈጣሪያችንን መማፀን ያለብን ማለት ነው። ሳንጠራጠር እግዚአብሔር አምላክን ይደረግልኛል፣ ይሆንልኛል ብለን የምንማጸነው ከሆነ እግዚአብሔር አምላክ ያ የጎደለን ነገር ይሞላልናል፣ ይሞላልናል። ለምኑ ይሰጣችኋለሁ ያለ አምላክ ነውና ይሄ ቅዱስ ሳይጠራጠር እግዚአብሔርን አምላክን ይለምነው ነበር። ሁለተኛ ደግሞ ለእግዚአብሔር አምላክ ስለተሳለ ልጅ የሚሰጠውን ለእግዚአብሔር ለራሱ እንዲያደርግ እሱን የሚያገለግል እንዲሆንለት ልጅ ስለተሳለ። እህት ወንድሞች ስለት መሳልን እንልመድ። እሺ ስለት መሳልን እንልመድ። ግን እህት ወንድሞች አደራ የምላችሁ ነገር ምንድን ነው? ስለት ተስለን ሳንፈጽም መቅረት የለብንም። ምክንያቱም የተሳልነውን ስለት እግዚአብሔር አምላክ ከኛ ይጠብቃል። ለእግዚአብሔር ስለት በተሳልክ ጊዜ አምላክ እግዚአብሔር ያንን ካንተ ይሸዋልና ያንን ስለት መፈጸም አትዘጊ፣ ኃጢአትም ይሆንብሃልና ስለትን መክፈል አትዘጊ ይላል መጽሐፍ ቅዱስ። ስለዚህ ስለት ከተሳልን መፈጸም አለብን። ስንሳል ደግሞ እህት ወንድሞች ያለ አቅማችን መሆን የለበትም። እንደ አቅማችን ስለት መሳል አለብን። ስንሳል አንዳንዱ ያለ አቅሙ የሚሳልም አለ። ከዛ በኋላ ስለቱ ሲፈጸምለት ስለቱን እንዴት አድርጎ መፈጸም እንዳለበት ግራ ይገባዋል። ምክንያቱም ከአቅሙ በላይ ነው የተሳለው። እና ስለት ስንሳል በአቅማችን ነው መሳል ያለብን። ስለት ሳንፈጽም መቅረት የለብንም። አንዳንዱ ደግሞ ስለት ተስዬ ነበረ ሳይፈጸምልኝ ከቀረስ ስለት ማስገባት ግድ ይኖርብኛል ወይ? ይሄ ግዴታ አይደለም እህት ወንድሞች። ስለት መፈጸም ያለብን ሲፈጸም ነው ግዴታ። ሲፈጸምልን ያንን እናስገባለን። ካልተፈጸመልን ተስለን ካልተደረገልን ግን ያንን ነገር ባናስገባ ዕዳ በደል አይሆንብንም። ምክንያቱም ስንሳል ይሄን ነገር ብታደርግልኝ ብለን ነው የምንማጸነው አይደለ? ይሄን ነገር ብታደርግልኝ፣ ይሄን ነገር ብትፈጽምልኝ ብለን ነው የምንሳለው። ያ ነገር ካልተደረገ ስለት የማስገባት ግዴታም አይለብንም። ግን ተደርጎልን ስለት ማናስገባ ከሆነ በደል አለብን፣ ኃጢአት አለብን ማለት ነው። እግዚአብሔር አምላክ ያንን ነገር ከኛ ይሻዋልና ግልጽ ነው አይደለ? እና ይሄን ማድረግ መቻል አለብን። እና እህት ወንድሞች በጨነቀን ጊዜ ለእግዚአብሔር አምላክ እንሳል እንደ አቅማችን። በተለይ ለምንወዳቸው ቅዱሳን፣ ለምንወዳቸው እጅግ አድርገን ለምንወዳቸው ቅዱሳን፣ በተለይ ፍቅራችን ወደሚያደላው ቅዱሳን መሳል መቻል አለብን። በተለይ ያ ነገር ማይፈጸምልን ከሆነ ስንሳል በደንብ አድርገን መሳል አለብን በፍጹም ልባችን ሆነን እና ይሄንን ልናደርግ ይገባል። በጸሎት የምንጠይቅ ከሆነም ደግሞ በጸሎት የምንጠይቀውን ያንን ቅዱስ ለሱ መልካም ነገር እያደረግን፣ ለምሳሌ በስሙ የተራበ እያበላን፣ የተጠማ እያጠጣን፣ ለቤተ ክርስቲያኑ መባ እያስገባን፣ ለቤተ ክርስቲያኑ መባ እያስገባን፣ አስራቱን በኩራቱን እየሰጠን፣ ስዕለ አድኅኖን አስለን ለቤተ ክርስቲያኑ ገቢ እያደረግን፣ እንደዚህ አይነት መልካም ስራ እየሰራን በቅዱሱ ስም ልንማጸን ይገባል ማለት ነው። ከዛ በኋላ እግዚአብሔር አምላክ የልባችን መሻት ይፈጽምልናል። እግዚአብሔር አምላካችንን ዋናው ደግሞ እግዚአብሔር አምላክ የሚፈልገው ወንድሞች የልብ ንጽህና ነው። ልባችንን አንጽተን ነው ፈጣሪያችን መማፀን ያለብን። ቂም ይዞ ጸሎት ሳል ይዞ ስርቆት አይቻልም እንዲሉ አበው፣ ቂም ይዘን አይደለም ፈጣሪያችንን መማፀን ያለብን። ልባችን ንጹህ አድርገን ከክፉ ሐሳብ ጸድተን ንጹህ ሆነን ነው ፈጣሪያችን መማፀን ያለብን። ደግሞ እግዚአብሔር አምላክን ስንማፀን ንስሐ እንግባ። መጀመሪያ ኃጢአታችን እርግፍ አድርገን እንተው፣ ንስሐ እንግባ። እግዚአብሔር የሚቀየምብን ስራ ካለ ያንን ስራ ማቆም መቻል አለብን አስቀድመን። እግዚአብሔር የሚያዝንብን ነገር ካለ ያንን ነገር ከህይወታችን ልናስወጣው ይገባል። እሱን የሚያስቀይም ስራ እየሰራን እግዚአብሔርን ብንማፀን ጸሎታችን አይሰማም። እግዚአብሔር አምላክ አንዳንዴ ኃጢአታችን ለጸሎታችን ላለመሰማት እንቅፋት እንደሚሆን ሲናገር ራሱ እግዚአብሔር አምላክ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 እስከ 2 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ይላል። እንዳይሰማም ምናችሁ ፊቱን ሰውሮታል? እስቲ ንገሩኝ። ምናችሁ ፊቱን ሰውሮታል አለ?
ኃጢአታችሁ።
ኃጢአታችሁ ፊቱን ሰውሮታል። አንዳንድ ጊዜ ኃጢአታችን ፊቱን ይሰውራል፣ የእግዚአብሔርን ፊት ይሰውራል። ስለዚህ ወንድሞች ንስሐ ያልገባንበት ኃጢአት ካለ ንስሐ ልንገባ ይገባል። ንስሐ የገባችሁት ወንድሞቼ ንስሐ ያልገባችሁበት ኃጢአት ካለ አስቡና ቆም ብላችሁ አስባችሁ ንስሐ ያልገባሁበት የረሳሁት ኃጢአት ካለ ምንድን ነው ብለን አስበን መናዘዝ መቻል አለብን። ንስሐ ያልገባነት ወንድሞቼ ካለን ደግሞ እነሆ የመዳን ቀን ዛሬ ነው። እነሆ የመዳን ቀን ዛሬ ነው። ቅዱስ ጳውሎስ እንደተናገረው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ስለዚህ ንስሐ መግባት አለብን። ንስሐ ያልገባችሁት ወንድሞቼ ንስሐ እንግባ፣ ንስሐ እንግባ። የመዳን ቀን አሁን ነው። ይሄን ጊዜ ሰጠን መድኃኔዓለም ለንስሐ ነው። ንስሐ ሳንገባ ጸሎት መጸለይ ሳይሆን ንስሐ ገብተን ጸሎት ብንጸልይ መልካም ነው። ይሄን ስላችሁ ግን እህት ወንድሞች ንስሐ ሳንገባ የምንጸልየው ጸሎት ከንቱ ነው እያልኩኝ አይደለም። አንዳንድ መምህራን ባለማወቅ እንደዚህ ብለው ያስተምራሉ። ንስሐ ሳትገቡ የምትጸልዩ ጸሎት ሁሉ ከንቱ ነው የሚሉ መምህራን አሉ። ይሄ ግን ትልቅ ስህተት ነው። ትልቅ ስህተት ነው። እንዴት ሰው ሳይጸልይ ንስሐ ይገባል? እንዴት ፈጣሪው ለንስሐ አብቃኝ ሳይለው እንዴት ንስሐ ይገባል? ለንስሐ እህት ወንድሞች ጸሎት ያስፈልጋል አያስፈልግም? መልሱልኝ እስቲ። ለንስሐ ጸሎት ያስፈልጋል አያስፈልግም? ያስፈልጋል አይደል? ሰው ሳይጸልይ ለንስሐ ይበቃል እንዴ? ሰው ሳይጸልይ ለንስሐ ይበቃል? አይበቃም አይደል? ምክንያቱም እግዚአብሔር አምላክ ምን ማለት አለበት? ለንስሐ አብቃኝ ብሎ መጸለይ መማፀን አለበት። ለንስሐ አብቃኝ ሳይለው እንዴት ለንስሐ ይቀርባል? ይህንን በማስመልከት አንድ አባት ምን አሉ?
ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተታለለ ነው ብለዋል። ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተታለለ ነው። ጸሎት እህት ወንድሞች ለሁሉም ነገር መሰረት ነው። ጸሎት ከንስሐ በፊትም መጸለይ አለብን፣ ከንስሐ በኋላ መጸለይ አለብን። ልዩነቱ የሚያሰጠው ጸጋ የተለያየ ሊሆን ይችላል። ከንስሐ በኋላ የምንጸልየው ጸሎት ያ ጸጋ ያሰጠናል፣ እጅግ ወደ እግዚአብሔር ያቀርበናል። የበለጠ ደግሞ ጸሎታችን ተሰሚነት እንዲኖር ያደርጋል። ከንስሐ በኋላ ያለው ጸሎት፣ ከንስሐ በፊት ያለው ጸሎት ደግሞ ወደ አምላካችን እንድንቀርብ ይረዳናል። ኃጢአታችንን ሁሉ ጭምር እንድንተው ያበረታታናል። ኃጢአታችንን ጭምር እንድንተው ጉልበት ይሆነናል። እና እህት ወንድሞች ንስሐ ሳልገባ የምጸልየው ጸሎት ከንቱ ነው ብላችሁ እንዳትሳነፉ፣ እሺ፣ እንዳትሳነፉ። አንዳንዶች ይሳነፋሉ። ይሄ ንስሐ ሳትገቢ የምትጸልየው ጸሎት ከንቱ ነው ይላቸዋል። መንፈሱም አብሮ ውስጥ አድፍጦ ንስሐ ሳትገባ እኮ የምትጸልየው ጸሎት እኮ አንተ ከንቱ ነው ይለዋል። አንቺ እኮ ንስሐ የምትጸልየው ጸሎት ከንቱ ነው ይልሻል። እንዳትሰሚው እህት አለምዬ፣ እንዳትሰሚው። እንደዚህ የሚልሽ መንፈስ ካለ ዝም ብለሽ ጸልይ። እንደዚህ ብለሽ መልሽለት ለመንፈሱ። ጸሎት ሳልጸልይ እንዴት ነው ንስሐ ምገባው? እንዴት ነው ለንስሐ ምበቃው? ብለሽ ለራሱ መልሽለት እንደዚህ ለሚልሽ መንፈስ። እና እህት ወንድሞች፣ አንዳንድ ሰዎች አንዳንድ መምህራንም ሲያስተምሩ እሰማለሁ። ንስሐ ሳትገቡ ግን በእርግጥ እንደዚህ ብለው የሚያስተምሩት ሰዎች ለንስሐ እንዲበቁላቸው ነው። ግን ቢሆንም ንስሐ ሳትገቡ የምትጸልዩ ጸሎት ከንቱ ነው አይባልም፣ እንደዛ አይባልም። እና እህት ወንድሞቼ ምን ማድረግ አለብን ልላችሁ ፈልጌ ነው። ጸሎት መጸለይ አለብን። ወደ ፈጣሪያችን መማፀን አለብን። ጌታ ሆይ ለንስሐ አብቃኝ ማለት ራሱ መቻል አለብን። እባክህ ለንስሐ አብቃኝ፣ በተደጋጋሚ ከምሰራው ኃጢአት አውጣኝ። በተለይ አሁን አንዳንድ ሰዎች ንስሐ ይገባሉ፣ ግን ተመልሶ ኃጢአት ውስጥ ይወድቃሉ። ንስሐ ይገባሉ፣ ተመልሶ ኃጢአት ውስጥ ይወድቃሉ። ስልችት እስኪላቸው ድረስ አጋንንቱ በተደጋጋሚ በኃጢአት ዓለም ይጥላቸዋል። እንዲህ አይነት ነገር የሚፈጠረው እህት ወንድሞቼ በተለይ በተለይ የደብተራ መንፈስ ካለ መንፈሱ ደብተራው እዛ ሆኖ እኛ ንስሐ መግባታችንን ካወቀ ጉልበት እንዳናገኝ መንፈስ ይልክብናል። በተለይ በተለይ እህት ወንድሞቼ ብዙዎቻችን ንስሐ እንዳንገባ አስሮ ያስቀመጠ ማን ነው ካላችሁ ይሄ መተት ነው። የደብተራ መተት ነው። ብዙውን ጊዜ ብዙዎችን ንስሐ እንዳይገቡ አሳስሮ ያስቀመጣቸው እሱ ነው። ለምን ካላችሁ ንስሐ ከገባንበት አጋንንቱ እንደ ልቡ ስራውን መስራት አይችልም። እንደ ልቡ አጋንንቱ ስራውን መስራት አይችልም። ኃይሉ ይዳከማል። ንስሐ ገብተን የምንጸልየው ጸሎት ንስሐ ሳንገባ ከምንጸልየው ጸሎት የበለጠ ኃይል እንዳለው ስለሚያውቅ ደብተራው በተደጋጋሚ መተት ያድሳል። በተደጋጋሚ መተት ያድሳል። ከዛ ንስሐዋን አፍርስባት ብሎ ይልካል። ንስሐዋን አፍርስባት፣ ንስሐውን አፍርስበት ብሎ ይልካል። ከዛ እኛ በተደጋጋሚ የምንወድቀው ከዚህ አንጻር ነው። በተደጋጋሚ በኃጢአት ብዙዎቻችን የምንወድቀው ከዚህ አንጻር ነው። መንፈሱ ስራውን መስራት ስለማይችል እንደምንም አድርጎ ተመልሶ በኃጢአት ይጥለናል። በተለይ በግለ ወሲብ የምንወድቅት ወንድሞች፣ በግለ ወሲብ በ masturbation የምንወድቅት ወንድሞች ራሳችንን ፈትሽ። እንዲህ አይነት ነገር በተደጋጋሚ የሚጥለን፣ በዝሙት የሚጥለን በተደጋጋሚ አጋንንቱ ስራውን መስራት ስለማይችል ነው። ስለዚህ እንደምንም ብሎ ኃጢአት ያሰራናል። እናት ወንድሞች ምን ማድረግ አለብን? እንዲህ አይነት ነገር በተደጋጋሚ የሚፈጠርብን ከሆነ ከተባለ ጸሎት ነው። ጸሎትና መቁጠሪያ፣ ስግደት። ምንም እንኳን ንስሐ ባትገባም፣ ምንም እንኳን በተደጋጋሚ በኃጢአት ብትወድቅም፣ ወንድም እህቴ ሆይ በኃጢአት ወድቅ ያለውና ምቀጠቅጠው መቁጠሪያ አጋንንትን አቃጥለውም ብለሽ እንዳታስቢ፣ እንዳታስቢ። ምቀጠቅጠው ምሰግደው ስግደት አርግልኝም ብለህ እንዳታስብ። ያርጋል። የማያርግ ጸሎት የለም፣ ያርጋል ወንድምዬ። ልዩነቱ ምንድን ነው? የጸሎቱ ጥቅም ልዩነት አለው። ንስሐ ገብተን የምንጸልየው ጸሎት፣ የምንሰግደው ስግደት ትልቅ power አለው። ንስሐ ሳንገባ ከምንጸልየው በጣም የተለያየ ነው። ግን ያም ሆኖ ይህ ከንስሐ በፊት ራሱ የምንጸልየው ጸሎት፣ የምንሰግደው ስግደት፣ የምንቀጠቅጠው መቁጠሪያ የምንጠቀመው አጋንንቱን ያዳክምልናል። በተደጋጋሚ በኃጢአት እንዳንወድቅ ያዳክምልናል ያንን መንፈስ። እና ብዙ እህቶቼ ወንድሞቼ በጣም ነው ተስፋ የምትቆርጡብኝ። ለምን ተስፋ ትቆርጣላችሁ? ተስፋ አትቁረጡ። በተደጋጋሚ በኃጢአት ወደቁ ብለሽ ተስፋ አትቁረጭ። አታማሪም።
ስታማርሪ አጋንንቱ ደስ ይለዋል። ስታማርሪ አጋንንቱ ደስ ይለዋል። አማሮ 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 መጨረሻ ላይ ምን ያደርጋል መሰላችሁ? በቃ እኔ አልድንም ወደሚል ድምዳሜ ላይ ያደርሰናል። እኔ አልድንም ወደሚል ድምዳሜ ላይ ያደርሰናል። እና እህት ወንድሞች ተስፋ እንዳትቆርጡ። በኃጢአት ውስጥ ሆናችሁም ስገዱ፣ ጸልዩ፣ ቀጥቅጡ ቀጥቅጡ፣ ድርሳኑን ገድሉን ጸልዩ። በተለይ ገድል በቅዱሳን ገድል መማፀን በጣም ወሳኝ ነው። በቅዱሳን ገድል መማፀን ወሳኝ ነው። በተለይ በተለይ አቡነ ሀብተ ማርያም ማን አልኳችሁ? እስቲ ስማቸውን ንገሩኝ። ስማቸው ጻድቁ አቡነ ሀብተ ማርያም። ጻድቁ አቡነ ሀብተ ማርያም ትልቅ ቃል ኪዳን አላቸው። በአንድ ወቅት ሰይጣን አቡነ ሀብተ ማርያምን እንደ ስንዴ ላበጥር፣ እንደ ኢዮብ አይነት ከባድ ፈተና ላምጣበት በሀብተ ማርያም ላይ ብሎ በክርስቶስ ፊት ቆሞ ሰይጣን ክርስቶስን ለመነ። እባክህ ፈትነውልኝ ብሎ ማይክ እየዘጋችሁ ተቆጣጠሩ፣ እንድፈትነው ፍቀድልኝ ብሎ ጊዜ አቡነ ሀብተ ማርያም ሰሙና የዚህ ሰዓት ኃያሉ ምን አላችሁ? እንኳን በወዳጄ በአቡነ ሀብተ ማርያም እንዲህ አይነት እና እሱ የሚማጸኑትን በነሩ እንድትሰለጥን አልፈቅድልህም፣ እንድትልባ አልፈቅድልህም፣ እንድትሰለጥን አልፈቅድልህም ብሎ ማለት አየህ አይደል ወንድሞች፣ አቡነ ማርያም ገድል አቡነ ሀብተ ማርያም ገድላቸውን እየጸለይን መልካቸውን እየጸለይን ልናስባል ጌቶስ ስለ አቡነ ሀብተ ማርያም ብለህ ጠላቴን ተበቀልልኝ፣ ውስጥ ያደፈጠው መንፈስ በተደጋጋሚ በኃጢአት የሚጥለኝን መንፈስ ያዝልኝ፣ ንስሐ ብገባ መልሶ በኃጢአት የሚጥለኝን መንፈስ ያዝልኝ እያልን ልንማጸን ይገባል። በጻድቁ በአቡነ ሀብተ ማርያም። ሌሎችም ቅዱሳን በእነሱ መማጸን እንችላለን። በነገራችን ላይ በሌሎችም ቅዱሳን መማጸን እንችላለን። እና ይሄንን ነው ምነግራችሁ። እና ጸሎት እንማጸን። በጸሎት የጎደለን ነገር ካለ ወደ ፈጣሪያችን ማመልከት ይገባል። ስለትም እንደ አቅማችን መሳል ይገባል ማለት ነው። ይሄን ትምህርት እንማራለን። ከዛ በመጥምቀ መለኮት በቅዱስ ዮሐንስ ስም ያገኘውን ከእግዚአብሔር ያገኘውን ልጁን ሰየመው። ታዲያ ይሄ ቅዱስ አደገ። ባደገ ጊዜ አባቱ የበጎች እረኛ አደረገው። ምሳውንም ለእረኞችና ለመንገደኞች ሁልጊዜ ይሰጥ ነበር። እርሱ ግን ታዲያ እስከ ምሽት ይጾም ነበረ። እስከ ምሽት ይጾም ነበረ። እህት ወንድሞች፣ ከዚህ ቅዱስ የምንማረው በጾም ላይ ጠንካሮች መሆን እንዳለብን ነው። በምን ላይ ጠንካሮች መሆን እንዳለብን? በምን ላይ ጠንካሮች መሆን አለብን? በጾም ላይ። እህት ወንድሞች፣ በተለይ በተለይ በምግብ ለሚመተት መተት፣ በምግብ ለሚመተት መተት ጾም በጣም ወሳኝ ነው። በተለይ የሚስጥር መተት በምግብ የገባ መንፈስ ካለ አይችልም። ረሃብ ቶሎ ቶሎ ይለቅብናል። ረሃብ ቶሎ ቶሎ ስለሚለቅብን ረሃቡ ከአቅማችን በላይ ይፈትነናል። እንደዚሁም ደግሞ በምግብ የገባ ቡዳ ካለ፣ በምግብ የገባ የዛር መንፈስ ካለ፣ የአሕዛብ መንፈስም ካለ በጾም ይመታል። በጾም ይመታል። ስለዚህ ወንድሞች ጾም ላይ በጣም ጠንካሮች ልንሆን ይገባል። ስንጾም ከክርስቶስ መከራ ጋር እየተካፈልን ነው። መድኃኔዓለም ኢየሱስ ክርስቶስ ስለሚጾሙ ሰዎች እንዲህ ብሏል፣ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁ ይላል። እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና ብሎ መድኃኔዓለም ኢየሱስ ክርስቶስ ተናግሯል። ስለዚህ ወንድሞች ልንጾም ይገባል። ጾም ላይ ጠንካሮች ልንሆን እንደሚገባ ከዚህ ቅዱስ እንማራለን ማለት ነው። ሌላው ይሄ ቅዱስ በኋላ ላይ ወላጆቹ የቤተ ክርስቲያን ትምህርት እንዲማር አደረጉት። ከዛ ተጋድሎ ጀመረ። አብዝቶ ይጋደላል፣ ይጾማል፣ ይጸልያል፣ ይሰግዳል። እኛም ከዚህ ቅዱስ በተጋድሎ ላይ ተጋድሎ መጨመር እንዳለብን እንማራለን ማለት ነው። ይሄ ቅዱስ ብዙዎችን ከኃጢአት ራሳቸው ምዕመናን እንዲለዩ ይመክራቸው ነበር። ደዌ ያለባቸውን ሙሉ ይፈውሳቸው ነበር። ይሄ ቅዱስ እህት ወንድሞች ሀብተ ፈውስ ተሰጥቶታል። ሀብተ ፈውስ የተሰጠው ትልቁ ምክንያት ግን በተጋድሎ ስለሚጸና ነው። በተጋድሎ ስለሚጸና እህት ወንድሞች፣ እኛም በተጋድሎ የምንጸና ከሆነ እግዚአብሔር አምላክ ሀብተ ፈውስ ይሰጠናል።
ሌሎች ልዩ ልዩ ጸጋ ይሰጠናል። ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ብሎ እንደተናገረ ከአንዱ መንፈስ ቅዱስ ብዙ ጸጋን እንቀበላለን በተጋድሎ በጸናን ቁጥር ማለት ነው። እና ይህን ትልቅ ትምህርት እንማራለን። መጨረሻ ላይ ታዲያ ይሄ ቅዱስ በሰማዕትነት ነው ያረፈው። በእውነት የዚህ ቅዱስ ረድኤትና በረከቱ በእኛ ላይ ለዘላለም ይደርብን፣ አሜን። ሌላው በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ለአባቶች ሊቃነ ጳጳሳት 78ኛ የሆነ የእስክንድሪያ ሊቀ ጳጳሳት አባ ገብርኤል ያረፈበት ቀን ነው። የዚህ ቅዱስ ወላጆች በእግዚአብሔር ሕግ የጸኑ ደጋጎች፣ ፈቃዱንና ትእዛዙን የሚፈጽሙ ናቸው። ታዲያ ይህን ቅዱስ በወለዱት ጊዜ በፈሪሃ እግዚአብሔር አሳደጉት። እንደዚሁም ደግሞ ራእይ ተነግሮለታል። ለዚህ ቅዱስም ምን እንደሚሆን፣ ሊቀ ጳጳስ እንደሚሆን። አባቱ በልጅነቱ አረፈበት፣ በሕፃንነቱ አረፈ። ከዛ በሚገባ በፈሪሃ እግዚአብሔር ኮትኩተው አሳደጉት። ወደ ገዳም ገብቶ በሚገባ አደገ። ታዲያ ግን ወደ አባ መቃርስ ወደ አባ እንጦንስ ገዳም ሄዶ ይጋደል ነበር። ይህ ቅዱስ ወደ አባ እንጦንስ ገዳም ሄዶ ይጋደላል፣ ይወጣል። እንደገና ደግሞ ሌላ ቦታ አበምኔት ሆኖ ይሾማል። መልካም ስራውን ትሩፋቱን ያገለግል ነበረ። ታዲያ አንድ ቀን ኤጲስቆጶሳት እንደዚሁም ደግሞ የሕዝብ የምዕመናን አለቆች ተሰበሰቡና ይህንን ቅዱስ ሊቀ ጳጳስ ሊሾሙት ተነሱ። ሊቀ ጳጳስ አድርገው ሊሾሙት በሚነሱበት ሰዓት ሰይጣን ሰዎችን አስነስቶ በሁከት አስነስቶ ምን ሊያደርጋቸው ተነሳ? ይሄ ቅዱስ እንዳይሾም ተቃወመ፣ ተቃውሞ አስነሳ። ተመልከቱት ወንድሞች፣ ከዚህ ትልቅ ትምህርት እንማራለን። ሰይጣን እውነተኛ አገልጋዮች ወደፊት እንዳይወጡ መንገድ ይዘጋል። ባለማዕረግና ስልጣን ባላቸው ሰዎች ላይ እያደረ እውነተኛ አገልጋዮች ወደፊት እንዳይወጡ መንገድ ይዘጋል። መንገድ ይዘጋል። ለምሳሌ በተለይ ጻይር ጴጥሮስ የተባለ መንፈስ፣ ጻይር ጴጥሮስ ወይም አየለ ጴጥሮስ የተባለ መንፈስ በተለይ የቤተ ክርስቲያን አባቶች ላይ እያደረ፣ የቤተ ክርስቲያን ካህናት ላይ፣ የቤተ ክርስቲያን ዋና ዋና ታላላቅ አባቶቻችን ላይ፣ መነኮሳት ላይ፣ ካህናት ላይ፣ ጳጳሳት ላይ፣ የተለያዩ የቤተ ክርስቲያን ስልጣንና ማዕረግ ያላቸው ሰዎች ላይ እያደረ እውነተኛ አገልጋዮች ወደፊት እንዳይወጡ መንገድ ይዘጋል። ማን ካላችሁ አየለ ጴጥሮስ የተባለ መንፈስ፣ ጠቋር የሚባለው መንፈስ። እነኚህ መናፍስቶች ወደ ቤተ እውነተኛ አገልጋዮች ወደፊት እንዳይወጡ መንገድ ይዘጋል። ተቃውሞና ፌዝን በሰው ልብ ውስጥ እያስቀመጠ የምዕመናንን እምነት ይንዳል። እውነተኛ የመንፈሳዊ አገልጋዮች የአገልጋዮችንም ደግሞ መንፈሳዊ ወኔ ይገላል። ሃይማኖታቸውን የሚወዱትን ሰዎች በሰበባ ሰበቡ ሃይማኖታቸውን እንዲጠራጠሩ እያደረገ ከሃይማኖት አስኮብልሎ ያስወጣል። አገልጋዮችን ደግሞ እውነተኛ አገልጋዮች በሰው ሁሉ ፊት እንዲሰናከሉና እንዲዋረዱ እያደረገ የምዕመናኑን እምነት እየሸረሸረ ብዙዎችን ከሃይማኖት ያስወጣል። ማካላችሁ አየለ ጴጥሮስ የሚባል መንፈስ፣ እንዲሁም ደግሞ ጠቋር የሚባል መንፈስ፣ ሌሎችም መናፍስቶች በተለይ እነኚህ ከቤተ ክርስቲያን ሰዎች ጋር የተላመዱ መናፍስቶች ናቸው። ከአገልጋዮች ጋር ጠቋር፣ አየለ ጴጥሮስ፣ ኩማኤል የሚባል መንፈስ፣ ኩማኤል፣ እነኚህ መናፍስቶች ከቤተ ክርስቲያን ሰዎች ጋር በጣም የተላመዱ መናፍስቶች ናቸው። የቤተ ክርስቲያን ዶግማ ቀኖና የሚያፋልስ መንፈስ ነው። ብዙውን ጊዜ እነኚህ መናፍስቶች ዶግማና ቀኖና ያፋልሳሉ። አንዳንድ ጊዜ ደግሞ ወጣት ሴቶችን ከእውነተኛ አገልጋዮች ጋር ያፋቅራሉ። ከእውነተኛ አገልጋዮች ጋር ከአገልጋዮች ጋር ያፋቅራሉ። ወጣት ሴቶችን በተለይ ቆነጃጅቶችን ከምዕመናን ከአገልጋዮች ጋርም እስከ ማፋቀር ይደርሳል። በዝሙት የዝሙት መንፈስ የሆኑና እያፈዘዙ እያደነዘዙ ልባቸውን ሰውረው በእንደዚህ አይነት በስጋዊ ፍቅር እንዲነደፉ አድርገው ቀንና ሌሊት ያመላለሳል። ብዙ ወጣቶች አሉ አገልጋዮችን ብለው ወደ ቤተክርስቲያን የሚመጡ፣ አገልጋዮችን ብለው በዝሙት ፍቅር ተነድፈው ማለት ነው። አገልጋዮችን ብለው ወደ ቤተ እግዚአብሔር ያመላለሳሉ። እነኚህ መናፍስቶች እነ ጠቋር፣ እነ ጻይር ጴጥሮስ የሚባሉ መናፍስቶች፣ እነ ኩማኤል የሚባሉ መናፍስቶች እና እነኚህ መናፍስቶች ከእውነተኛ አገልጋዮች ብዙ ጊዜ ከአገልጋዮች ብዙ ጊዜ አይጠፉም። ከአገልጋዮች ብዙ ጊዜ አይጠፉም እነኚህ መናፍስቶች። በተለይ በተለይ እነሱን እነኚህ መንፈሳዊ ሰዎች ላይ ደግሞ ያተኩራሉ። ዲያቆናት ላይ፣ ካህናት ላይ፣ መነኮሳት ላይ፣ የቤተ ክርስቲያን አገልጋዮች ላይ ያተኩራሉ። ሰንበት ተማሪዎች ላይ፣ በመንፈሳዊ ሕይወታቸው የበረቱ ሰዎች ላይ ያተኩራሉ እነኚህ መናፍስቶች። እና በሰዎች ላይ ያደረ ባለማዕረግና ስልጣን ባላቸው ሰዎች ላይ ያደረ እውነተኛ አገልጋዮች ወደፊት እንዳይወጡ መንገድ ይዘጋል፣ ተቃውሞ ያስነሳል፣ እንዳይሾሙ፣ በቤተ ክርስቲያን በአውደ ምሕረት ላይ እንዳይሰብኩ። አሁን ዛሬ ብዙዎችን በመናፍስት ውጊያ የሚያነቁ ሰዎች ላይ እያሳደዱ አይደለም? እነ መልአከ መንክራት መምህር ግርማን፣ እነ ቀሲስ ሄኖክ ወልደ ማርያምን፣ ሌሎችንም እያሳደደ አይደል ሰይጣን? በእውነት በአገልጋዮች ላይ አድርና እውነተኛ አገልጋዮች ወደፊት እንዳይወጡ ሴራውን የሚያጋልጡበት መምህራንን፣ ካህናትን ወደፊት እንዳይወጡ መንገድ ይዘጋሉ እነኚህ መናፍስቶች። ለዛ ነው ወንድሞች ቤተክርስቲያን ዛሬ ብዙ ፈተና የገጠማት፣ ብዙ ፈተና ገጥሟታል። ይሄ ቅዱስም ሊሾም በሚልበት ሰዓት ሰይጣን በሰው መካከል ተቃውሞ እያስነሳ እንዳይሾም ይከለክል ነበር። በእርግጥ እግዚአብሔርም ስላልፈቀደም ጭምር ነው። በዛ ሰዓት የእግዚአብሔርን ፍቃድ ስላልሆነም ጭምር ነው ያልተሾመው። አንደኛ፣ ሁለተኛም እንደዚሁ አወከ። ከዛ እጣ ተጣጣሉ። የእግዚአብሔር ፍቃድ ስላልሆነ ሌላ ቅዱስ ሰው ተሾመ። ይሄ ቅዱስ ታዲያ ወዴት ገባ? ወደ አባ እንጦንስ ገዳም ተመለሰና ጽኑ በሆነ ጾም፣ ጸሎት፣ ስግደት መጋደል ጀመረ። ጽኑ በሆነ ጾም፣ ጸሎት፣ ስግደት መጋደል ጀመረ። ተመልከቱት ወንድሞች፣ አንድ ትልቅ ትምህርት እንማራለን። አንድ ትልቅ ትምህርት እንማራለን። ራሳችንን ዝቅ ስናደርግ እግዚአብሔር አምላክ እኛን ከፍ ያደርገናል። በተለይ ስልጣን ምንፈልግ ከሆነ፣ ሹመት ምንፈልግ ከሆነ አናገኘውም። ሹመትን ስንተው መሾምን እህት ወንድሞች አትፈልጉ። እየሰማችሁን አይደል? መሾምን ጉጉት አይኑራችሁ። በቃ ኃላፊነት ላይ የስልጣን ማዕረግ ላይ ለመቀመጥ ጉጉት አይኑራችሁ። በተለይ በተለይ ጉጉት እንዲኖረን የሚያደርገው ጠቋር የሚባለው መንፈስ ነው። ጠቋር መሪ መሆን ይወዳል። የስልጣን ማዕረግ ላይ ማማ ላይ ወጥቶ ሌሎችን በቁጥጥሩ ስር ለማድረግ ይሞክራል። የጠቋር መንፈስ የስልጣን ማዕረግ ላይ መውጣት ያምረዋል። መሪ መሆን ነው የሚወደው ብዙን ጊዜ። ለዛም ነው መሪዎች ላይ፣ ሀብታሞች ላይ፣ ባለስልጣናቶች ላይ ይቀመጣል። የካህናት በተለይ በቤተ ክርስቲያን ላይም ልክ እንደዚሁ። ለምን ካላችሁ በስር ያሉ ሰራተኞችን ለማማቀቅ ባለስልጣን ባለማዕረግ ሰዎች ላይ ያርፍና በስራቸው የሚገኙትን ሰራተኞች ያማርራቸዋል። ምስጋናና ማበረታቻ ጠቋር ከያዘው መሪ ወይም ባለስልጣን አይጠበቅም። ምስጋናና ማበረታቻ ጠቋር ከያዘው መሪ ወይም ባለስልጣን አይጠበቅም። ጠቋር ያለባቸው ሰዎች መሪዎች፣ ባለስልጣኖች የፈለገ ሰራተኞቻቸው በስራቸው ቢደክሙ ምንም ምስጋና ማበረታቻ አይሰጧቸውም፣ አያበረታቷቸውም። መከራቸውን አይተው መልካም ስራ እነሱን ለማስደሰት ላይታች ደፋ ቀና ቢሉ ምንም አያመሰግኗቸውም። ምስጋናና ማበረታቻ ሲጀመር ጠቋር ከያዘው መሪ ወይም ባለስልጣን አይጠበቅም። መሪዎቹ እንኳን በስራቸው ለሚገኙ ሰራተኞች ለበላዮቻቸው እንኳን አስቸጋሪዎች ይሆናሉ። መንፈሱ ግትር ስለሚያደርጋቸው ሁሌም ነገር እንደገነነባቸው፣ ነገር እንደከረረባቸው ይኖራሉ። ነገር እንደከነነባቸው በኋላ መጨረሻ ላይ ወደ ልቦናቸው ሲመለሱ ምን ነው ሰው ሁሉ ጠመደኝ፣ ምንድን ነው ነገሩ እያሉ ምርር ብለው በማልቀስ እግዚአብሔርን እየወቀሱ ተጠያቂ ያደርጋሉ። እንዲህ የሚያደርገው የጠቋር መንፈስ ነው። ጠቋር የሚባለው መንፈስ ነው። እና እህት ወንድሞች እንዴ ምን ልላችሁ ፈልጌ መሰላችሁ? እኛ ራሳችን ዝቅ እናድርግ፣ ትህትናን ገንዘብ እናድርግ። በተለይ የበላይ ሆኖ ለመገኘት አንፈልግ። ብዙውን ጊዜ እግዚአብሔር ወዶ ከተመረጠን እሰየው መልካም መልካም፣ የእግዚአብሔር ፈቃድ ሆኖ ከተመረጠን ስልጣን ከተሰጠን እግዚአብሔር አምላክ ፈቃዱ ሆኖ እንድናገለግል በእግዚአብሔር ምክንያቱም ስልጣን ሁሉ ከማን ነው ይላል መጽሐፍ ቅዱስ። እስቲ ንገሩኝ፣ ስልጣን ሁሉ ከማን ነው ይላል? ስልጣን ሁሉ ከማን ነው ይላል መጽሐፍ ቅዱስ? ከእግዚአብሔር ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። ሮሜ መልእክት ምዕራፍ 13 ላይ ስልጣን ሁሉ ከእግዚአብሔር የሚገኝ ነው ይላል። ገዢዎችም በእግዚአብሔር የተሾሙ ናቸው ይላል። ስልጣን ሁሉ ትንሽም ቢሆን እህት ወንድሞች፣ ትንሽም ብትሆን እጅግ በጣም የምንንቃት ስልጣን እንኳን ብትሆን ያለ እግዚአብሔር ፈቃድ ስልጣን የሚባል ነገር የለም። ያለ እግዚአብሔር ፈቃድ ስልጣን የሚባል ነገር የለም። ስለዚህ እግዚአብሔር ወዶ እግዚአብሔር ፈቅዶ ኃላፊነት ከተሰጠን ስልጣን ከተሰጠን ታማኝ ሆነን ለተሰጠን ስልጣን ታማኝ ቅን አገልጋይ ሆነን ማገልገል። ታዲያ እንደ ባለስልጣን ሆነን ሳይሆን እንደ ሰራተኛ ሆነን ነው በስራችን ያሉትን ሰራተኞች ማስተዳደር ያለብን፣ በስራችን ያሉትን ተመሪዎች መምራት ያለብን እንጂ የበላይ ሆነን ተኮፍሰን እኔ ነኝ ኃላፊው፣ እኔ ነኝ ጠበቃው፣ እኔ ነኝ የበላዩ እያለ የምናገለግል ከሆነ ችግር አለ ማለት ነው። እና እንደዚህ አይነት ነገር ሊኖረን አይገባም። የበላይ ሆኖ ለመገኘትም መሻት የለብንም ለማለት ፈልጌ ነው። ራሱን ዝቅ የሚያደርግ ምን ይላል መጽሐፍ ቅዱስ? ራሱን የሚያዋርድ ምን ይላል?
ከፍ ይላል።
ከፍ ከፍ ይላል ይላል አይደል? ራሱን የሚያዋርድ ከፍ ይላል፣ ራሱን ከፍ ከፍ የሚያደርግ ግን ይዋረዳል ይላል የሉቃስ ወንጌል ምዕራፍ 14 ቁጥር 8 እስከ 11 ላይ። ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራ ጊዜ የጠራ መጥቶ ወዳጄ ወይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን የሚያዋርድ ሁሉ ከፍ ይላል፣ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ከፍ ይላል ይላል። ስለዚህ ወንድሞች ራሳችን እናዋርድ፣ የበላይ ሆኖ ለመገኘት አንሻ። እንዲህ አይነት መሻት ብዙ ጊዜ ከጠቋር ነው። ግልጽ ነው አይደል? ከጠቋር እንደዚሁም ደግሞ ከትዕቢተኛ አይነ ጥላ መንፈስ እነኚህ መናፍስቶች፣ እንዲሁም ደግሞ ሉሲፈር ሳጥናኤል ያሉ መናፍስቶች፣ እነኚህ መናፍስቶችም የስልጣን ማዕረግ ማማ ላይ ለመውጣት ይፈልጋሉ። ራሄሎ መንፈስም አንዳንድ ጊዜ ራሄሎ መንፈስ ያለበት ሰውም የስልጣን ማዕረግ ላይ ለመውጣት ይጥራል። መንግስት ክሙ የሚባል መንፈስም ልክ እንደዚሁ የስልጣን ማዕረግ ማማ ላይ ለመውጣት ይታገላሉ። እና ይሄ ከመናፍስት ስለሆነ ወንድሞች ራሳችን ዝቅ እናድርግ፣ ራሳችን ባሪያ እናድርግ። መሪ ለመሆን አንሻ። በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም ይላሉ ቅዱሳን አባቶቻችን። በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም። ራሱን ለምንም የማይጠቅም አድርጎ ይመለከታል። እርሱነቱንም እንደ ደካማና እንደ ኃጢአተኛ አድርጎ ይቆጥራል ይላል። እና ራሳችን ዝቅ ማድረግ፣ ራሳችን ዝቅ ስናደርግ እግዚአብሔር እኛን ከፍ ያደርገናል። እግዚአብሔር አምላክ እንዲህ ብሏል፣ ነገር ግን ወደዚህ ወደ ትሑት ልቡም ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብሏል። እመለከታለሁ፣ ትሑት ወደ ሆነ ሰው እመለከታለሁ። ስለዚህ ራሳችን ዝቅ እናድርግ ለማለት ፈልጌ ነው። ታዲያ የቅዱስ ወደ አባ እንጦንስ ገዳም ገባ፣ እጅግ አብዝቶ መጋደል ጀመረ። ከዛ አሁንም ብዙዎች ሰዎች ይሄ ሰው ሊቀ ጳጳስ ይሆናል እያሉ ትንቢት ይናገሩለታል። ከዛ ገዳም ለመውጣት ሲፈልግ ከዛ ገዳም መውጣት አቃተው። አባ እንጦንስ እግዚአብሔር አምላክ ሳይፈቅድልህ ከዚህ ገዳም እንድትወጣ አልፈቅድልህምና አትውጣ አለው። ተመልከቱት ወንድሞች፣ ሁሉም የሚሆነው በማን ፈቃድ ነው? በማን ፈቃድ ነው ሁሉም ነገር የሚሆነው?
በእግዚአብሔር።
በእግዚአብሔር አምላክ ፈቃድ ነው። ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። እህት ወንድሞች፣ ነገር አልሳካ ካለን የፈጣሪን ፈቃድ እንጠብቅ። እሺ፣ የሆነ ነገር ጠይቃችሁ ከእግዚአብሔር የሆነ ነገር ለምናችሁ ያ ነገር አልሳካ ካላችሁ እግዚአብሔርን በጸሎት ተማጸኑት። ጌታ ሆይ እባክህን እባክህን አምላኬ እያላችሁ እየተማጸናችሁት በጸሎት መማጸን እንጂ ተስፋ መቁረጥ አያስፈልግም። እግዚአብሔር ነገሮችን የሚያደርግበት የራሱ የሆነ ጊዜ አለው። የራሱ የሆነ ጊዜና ወቅት አለው። እህት ወንድሞች፣ ቀጥቅጣችሁ ሰግዳችሁ ጸልያችሁ መንፈስ ላይጋለጥላችሁ ይችላል። መንፈስ ላይጋለጥ ይችላል። ምን ልላችሁ ፈልጌ ነው፣ እግዚአብሔር የራሱ የሆነ የሚያጋልጥበት time አለው። ያንን ጊዜ በትዕግስት ልንጠብቅ ይገባል። ችኩሎች ልንሆን አይገባንም። ቸኩሎ ለመወሰን ሳይሆን ቆመን ለማሰብ መጣር መቻል አለብን። ቸኩለን መጣደፍ የለብንም። የኔ መንፈስ አይወጣም ብለን ተስፋ ልንቆርጥ አይገባንም። እኔ ጋር ያለው መንፈስ አይወጣም ብለን ተስፋ ልንቆርጥ አይገባንም። በትዕግስት እንጠብቅ። እግዚአብሔር የሚመጣበት ሰዓት መቼ እንደሆነ አይታወቅም።
ይህን ስላችሁ ግን ስግደቱን አቁመን ጸሎቱን አቁመን ማለት አይደለም። እየቀጠቀጥን እየሰገድን እየጸለይን ፈጣሪ የሚያጋልጥበትን ጊዜ በትዕግስት መጠበቅ መቻል አለብን እና ይሄንን ነው የምንማረው ወንድሞች፣ የእግዚአብሔር ፈቃድ ሲሆን ሁሉም ነገር በጊዜው ይፈጸማልና ማለት ነው። ይሄን ይመስላል። ሌላው ደግሞ በተወዳጅ እናታችን በእመብርሃን ፊት ይሄ ቅዱስ ይጸልይ ይማጸን ነበር። ከተሾመ በኋላ ደግሞ መልኩ እስኪለወጥ ድረስ በጣም ይጋደል ነበር በስግደት በጾም በጸሎት። እህት ወንድሞች፣ ለተጋድሎ ጉልበታችንን መሳሳት የለብንም። ለተጋድሎ ጉልበታችንን መሳሳት የለብንም። በበሽታ እወድቃለሁ እንደዚህ ሆናለሁ እያልን እየሰጋን አይደለም መጸለይ ያለብን። በሙሉ ኃይላችን ነው ወደ እግዚአብሔር መጋደል ያለብን፣ መታገል መትጋት ያለብን ማለት ነው። ይሄ ይመስላል ወንድሞች። በእመብርሃን ፊትም ይሄ ቅዱስ ይጸልይ ነበረ። በእመብርሃን ፊትም መጸለይ እንዳለብን በተለይ በስዕሏ ፊት እንማጸን። በእመብርሃን በስዕሏ ፊት እንማጸን። እንደሷ ያለ ማን አማላጅ አለ? ከቅዱሳኑ ሁሉ የእመቤታችን ምልጃ የሚተካከል አማላጅ የለም። ስለዚህ እሷን በፍጹም ልባችን ልንማጸናት ይገባል ማለት ነው። ይሄ ቅዱስ እሷን በመማጸኑ እግዚአብሔር አምላክ የማይታየው አምላክ ተገልጦ ታየው፣ አጽናናውም። በማን ፊት ስለሚማጸን መልሱልኝ እስቲ። በማን ፊት ስለሚማጸን? በእመብርሃን ስዕል ፊት ስለሚማጸን ማለት ነው። ስለዚህ በእመብርሃን ስዕል ፊት ማልቀስን እንልመድ። በእመብርሃን ስዕል ፊት ስግደት መስገድ፣ የጸጋ ስግደት መስገድ፣ ለልጇም የአምልኮ ስግደት መስገድን እንለማመድ እላለሁ። ይህን ይመስላል ወንድሞቼ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነውን በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን አሜን አሜን። እግዚአብሔር ይስጥልን፣ ቃለ በረከት ያሰማልን ወንድማችን።
አሜን። ወንድማችን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። እኛም በሰማነው 30 60።